ጤና ይስጥልን ክቡራትና ክቡራን፣ የከበረ ሰላምታችን በመላው ዓለም ሆናችሁ ይህንን የስፖርት ዜና ለምትከታተሉ ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና በቤታችሁ ይግባ። ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን ስናጋራችሁ እናንተ ደግሞ like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩን። ወደ ቼልሲ መረጃችን እንሻገር። ኖኒ ማዱዌኬ በተጋጣሚ ቡድን ታክቲክ በጣም መበሳጨቱን ገልጿል። በተለይም ሰሞኑን በነበራቸው የፕሪሚየር ሊግ ጨዋታ ላይ በኖቲንግሃም ፎረስት ታክቲክ በጣም ተበሳጭቻለሁ ብሏል። በተለይም ተከላካዮቹ ሲያደርጉ የነበረው ነገር የእኛን አጨዋወት የመረበሽ እንጂ እግር ኳሳዊ በነበረ መንገድ አይደለም ሲከላከሉ የነበረው። በተለይም ጉስሚያዎች ነበሩ፣ የሰውነት መያዝ ነበረ፣ ሩጫዎችን እንዳናደርግ በተለይም technical የሆኑ ጥፋቶችን ሲሰሩብን ነበረ። በዛ ምክንያት የምንፈልገውን ነገር ከጨዋታው እንዳናገኝ ያደርገውናል። እግር ኳሳዊ በሆነ መንገድ አይደለም ነጥብ ያጣነው ብሏል። ስለሆነም የተጋጣሚ ቡድን መከላከል ሁኔታና በተለይም እኛን እንዳንጫወት ያደረጉበት መንገድ ከእግር ኳስ ውጭ መሆኑ በጣም ያናደዳል። በነበረው ታክቲክ በጣም ተበሳጭቻለሁ፣ እግር ኳሳዊ መንገድ አልተከተሉም በሚል ብስጭቱን ገልጿል። ኖኒ ማዱዌኬ በጨዋታው ላይ ያቻነቷን ግብ ለቼልሲ ያስቆጠረው እሱ ነበረ። ኦማሪ ኬልማን ደግሞ ከጉዳት እያገገመ መሆኑን ኤንዞ ማሬስካ አረጋግጧል። ቤን ጃኮብስም ይዞት በወጣው መረጃ መሰረት ተጫዋቹ የሚመለስበት ቀን ባይታወቅም ነገር ግን አሁን በጥሩ ሁኔታ ማገገሙ ተረጋግጧል። በቼልሲም በኩል ተጫዋቹ ላይ ጫና የማሳደር ምንም አይነት ፍላጎት የለም ተብሏል። እስከ November እና December አካባቢ ላይ፣ November መጨረሻ ላይም December መጀመሪያ አካባቢ ተጫዋቹ ሙሉ ለሙሉ ከጉዳት ይመለሳል የሚሉ ግን ምልከታዎች አሉ ተብሏል። ስለሆነም ተጫዋቹ 100% ዝግጁ ሆኖ እስኪመለስ ድረስ በቼልሲ በኩል ጫና የማሳደር ምንም አይነት ፍላጎት የለም ተብሏል። በተለይም ጉዳቱ ዳግም እንዳያገረሽበት ካላቸው ፍላጎት አንጻር ነው። Like፣ subscribe፣ share ማድረግ እንዳይረሳ። የአሁኑን እዚህ ጋር እንቋጭ። በቀጣይ እስክንገናኝ በደህና ቆዩ።